ዛሬ በአዲስ አበባ ውስጥ ብቻ የሚገኙ እጅግ ዘመናዊ ቤት በሲቪል ሰርቪስ አካባቢ ለሽያጭ ቀርቧል። በተጨማሪም ባለሶስት መኝታ አንደኛ ፎቅ ላይ ስም መዞር የሚችል ዲጂታል ካርታ ያለው በ4 ሚሊዮን 900 ሺህ ብር፣ እንዲሁም ስቱዲዮ በቦሌ አራብሳ፣ በተጨማሪም ለአትራፊነት ተጠቃሚ የሚሆን 165 ካሬ ሜትር በርካሽ ዋጋ በላፍቶ አካባቢ፣ እንዲሁም በአዲስ አበባ ውስጥ በተለያዩ አካባቢ የሚገኙ የቤት መረጃዎችን እንደሚከተለው አጠር አድርገን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ዛሬም ዘመናዊ የሆነ ቤት ለሽያጭ ቀርቧል። ሌላም መረጃ አለ፣ እንነግራችኋለን። ታዲያ ቀዳሚ ያደረግኩት የዛሬው መረጃችን ዘመናዊ ቤት ምርጥ ሰፈር ላይ የምትፈልጉ ይህ ቤት እንዳያመልጣችሁ፣ ቪላም ፎቅም የምትፈልጉ እንግዲህ ይህን ቤት ብትገዙት ሁሉንም ነገሮች ያሟላ በቂ የመኝታ ክፍሎችን የያዘ እጅግ እጅግ ሲበዛ ዘመናዊ ጽድት ያለ ቤት ለሽያጭ ቀርቧል። ይህን luxury modern house የምናገኘው በአዲስ አበባ ውስጥ ሲቪል ሰርቪስ አካባቢ የሚገኝ ነው። እጅግ በጣም ውብና ማራኪ ተደርጎ የተሰራ 200 ካሬ ሜትር ground plus one ተደርጎ እጅግ በጣም በሚገራርሙ የመኝታ ቤት ስራዎች ጥሩ የ finishing እቃዎች ተጠቅሞ ሙሉ 100% ጥንቅቅ አድርጎ ነው ለሽያጭ ያቀረበው። ታዲያ በውስጡ ስድስት እጅግ በጣም ገራሚ የሆኑ መኝታ ቤቶችን ይዟል። እንዲሁም ሰፊ ሳሎን ከ open kitchen ጋር በጥሩ ሁኔታ ይዟል። ስድስት መኝታ ቤቶች፣ አንድ kitchen የ traditional kitchen cabinet የተገጠመለት፣ እንዲሁም አንድ store፣ አንድ laundry room እና በአጠቃላይ ደግሞ አምስት መታጠቢያ ቤቶችን ይዟል። እንግዲህ የስራ አጋዥ እንዲሁም የእንግዳ መኝታ ቤቶችንም በሙሉ በጥሩ ሁኔታ የያዘ ቤት ነው። በዘመናዊ መልኩ በቅርቡ ተሰርቶ ያለቀ ቤት ነው። ታዲያ ዘመናዊ ቤቶችን በጥሩ የ finishing እቃዎች የተሰሩ ምርጥ compound ውስጥ ሰፊ መንገድ ላይ አስተማማኝ የመኖሪያ መንደር ላይ ገዝታችሁ መኖር የምትፈልጉ ይህ ቤት ወሳኝ ነው፣ እንዳያመልጣችሁ። በአጠቃላይ የቤቱ basement ላይ ደግሞ 17 ካሬ ሜትር የሆነም basement አለው። ይህን basement ለ store አሊያ ደግሞ ለጅም ቤት መጠቀም ከፈለጋችሁ መሆን ይችላል። አካባቢው በጣም ምርጥ የሚባል አካባቢ ሲቪል ሰርቪስ አካባቢ የሚገኝ ነው። መሸጫ ዋጋው ድርድር አለው። በ58 ሚሊዮን ብር ጥሪ ተብሎ ቀርቧል። ታዲያ ይህን ቤት ሌሎች ቤቶችንም በአካባቢ ያሉትን ማየት የምትፈልጉ ቀድማችሁ ደውላችሁ መታችሁ እዩት። ፋይሉ አስተማማኝ ነባር ነው። በዲጂታል ካርታ የተገኘ ነው። ታዲያ ይህን ቤት ትክክለኛ ወሳኝ ገዥ ከሆናችሁ ዋጋው ያጣላም፣ መታችሁ ቤቱን ከወደዳችሁት እንደራደር ተብላችኋል። የተጠቀማቸው እንግዲህ በአጠቃላይ የውጭ material የተባሉትን ሁሉ በጥሩ ሁኔታ ተጠቅሟል። ጥሩ የሚባሉ የሴራሚክ የደረጃ እብነበረድ እንዲሁም የእንጨት ስራዎቹ ጥሩ የሚባሉ፣ በአጠቃላይ ጥሩ የሚባሉ የመብራት ስራዎችንም ጥንቅቅ አድርጎ በሚገርም ሁኔታ ሰርቶታል። ቤቱን እዩት። ምናልባት ይህ ዋጋ የመጨረሻው አይደለም። ዋጋው ወደኋላ ሊያስብላችሁም አይገባም። ታዲያ ሌላ በተጨማሪ ዛሬ ምናልባት ወደ አያት አካባቢ ደግሞ በቅናሽ አንድ ቤት መረጃ ደርሶናል። እሱም ምናልባት እንግዲህ እዚህ ላይ አታዩትም። ወሳኝ በአስቸኳይ ለሽያጭ ቀርቧል። ገዥነን ያላችሁ ደግሞ በጥሩ ዋጋ ብትገዙት ትጠቀሙበታላችሁ። መታችሁ እዩት፣ ዋጋ ስጡ፣ ተደራደሩ። 250 ካሬ ሜትር ground plus two አያት 49 አካባቢ ለሽያጭ እየቀረበ ቤት ነው። በውስጡ ስድስት መኝታ ቤቶች እንዲሁም አንድ ሰፊ ሳሎንና ሁለተኛ አነስተኛ ሳሎን፣ ግቢያቸው ዙሪያውን በአስፓልት compound ኣቸው የተሰራ ነው። እጅግ በጣም ደስ የሚል ሁለት መንገድ የሚጠቀም፣ እያንዳንዱ ክፍሎች ደግሞ በጥሩ ሁኔታ የተገነቡ ናቸው። የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ የተገነባ ነው። 40 ሚሊዮን ብር ጥሪ ተብሏል። ወሳኝ ትክክለኛ ገዦች ይህንን ቤት እንግዲህ ቀለም ብቻ ነው የሚጠይቃችሁ። ከዛ ውጭ 100% ተጠናቆ አሁን እየተኖረበት ያለ ነው። ይህን ቤት መታችሁ አይታችሁ ዋጋ ስጡ። አሁን በሀገሪቱ ያለው የቤት ግብይት ዋጋ መስጠት፣ ትክክለኛ ገዥ መሆንን ማሳወቅ፣ ከዛ ውጭ cash ከፋይ ከሆናችሁ ዋጋ እንደማያጣላ በየጊዜው መረጃዎችን እያደረስናችሁ እንቀጥላለን። አሁን ጥሩ የሚባል የቤት ግብይት ያለበት ሁኔታ ነው ያለው።
ስትመጡም በተለያዩ አካባቢ የተለያዩ እጅግ ዘመናዊ luxury የሆኑ ቤቶች በቪላም በፎቅ ደረጃም እጃችን ላይ በአዲስ አበባ ውስጥ ከተለያዩ ኮሪደር ልማት ከስጋት ነፃ የሆኑ ቤቶች እጃችን ላይ በርከት ብለው ይገኛሉ። ደውሉልን፣ መታችሁ እዩ። ወደ ቀጣዩ መረጃ። ሌላኛው መረጃችን ኮንዶሚኒየም ቤት ለምትፈልጉ በውጭም በሀገር ውስጥም ያላችሁ በጣም ወሳኝ የቤት መረጃ ነግራችኋለሁ። በአዲስ አበባ ውስጥ የሚገኙ ቤቶች ሲሆኑ አንደኛው ባለ 3 መኝታ ቤት አንደኛ ፎቅ ላይ የሚገኝ 78 ካሬ ሜትር በምታዩት መልኩ ጽድት ተደርጎ የተሰራ ቤት ነው። እጅግ በጣም ቆንጆና ማራኪ ቤት ነው። ታዲያ የቤቶቹ ከፍታ የመጀመሪያዎቹ ዙር ስለሆኑ ከፍታቸው 4 ነው። ሊፍት የላቸውም። እንዲሁም የውሃ ችግር የለባቸውም። ለትራንስፖርት እንዲሁም ለዋና መንገድ በቅርብ ርቀት የሚገኝ በአቃቂ ቃሊቲ፣ ቱሉ ዲምቱ በአዲስ አበባ ክልል ውስጥ ያሉት በ4,900,000 ብር በአስቸኳይ ለሽያጭ ቀርቧል። ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል የመጀመሪያዎቹ ዙር ስለሆነ ዲጂታል ካርታን ይዘዋል። ታዲያ ይህን ቤት እንግዲህ ፈጥናችሁ ከመጣችሁ ታገኙታላችሁ። ባለ 3 መኝታ ቤት አንደኛ ፎቅ ላይ ምንም አይነት ወጪ የማይጠይቅ ዘመናዊ ተደርጎ የተሰራ ነው፣ እንዳያመልጣችሁም። በተጨማሪም በቦሌ አራብሳ ላይ ባለ 42 ካሬ ሜትር ስቱዲዮ ተደርጎ የተሰጠ ነው። ስም መዞር ይችላል። ነገር ግን ካርታው ገና አልወጣም። አንድ 50 ሺህ ብር አካባቢ እንዳለበት መረጃውን ነግሮኛል። እሱን የምትፈልጉ ደግሞ በ2,500,000 ብር ለሽያጭ ተብሎ ቀርቧል። ትክክለኛ ቤት ፈላጊዎች ብትደውሉና ይህን ቤት ደግሞ ማየት ብትፈልጉም በጥሩ ዋጋም አይታችሁ ከወደዳችሁት መደራደር መግዛት ትችላላችሁ ማለት ነው። በተጨማሪም በላፍቶ አካባቢ አትራፊዎችም ተጠቃሚዎችም ካላችሁ ምናልባት 165 ካሬ ሜትር ለጊዜው ስም የሚያዞር ፈራሽ ቤት ያለው በ13 ሚሊዮን ብር ለሽያጭ የቀረበ 165 ካሬ ሜትር ወጥቷል። እሱን መግዛት ትችላላችሁ። ምናልባት አትራፊዎች በተወሰነ ወጪ ሰርታችሁት እዚህ አካባቢ እስከ 25 ሚሊዮን ብር ዘመናዊ ቪላ ቤቶች የሚሸጡበት አካባቢ ነው። ብትገዙት ያዋጣችኋል። ከዛ ውጭ ተጠቃሚዎች ደግሞ ገዝታችሁት ስም አዙራችሁ አቅማችሁን አደራጅታችሁ ቀስ ብላችሁ ብትገነቡት ለፎቅ እንዲሁም ለቪላም መሆን የሚችል ቆንጆ site በኮሪደር ልማት በተለያዩ መልሶ ማልማት ሁኔታዎች የማይታሰብ አካባቢ ነው። ነባር ፋይሎች እንዲሁም ወዲያውኑ ገዝታችሁ ስም ማዞር የምትችሉት ዲጂታል ካርታ ነው። ውድ ኢትዮጵያውያን ላፍቶ አካባቢም በርካሽ የቀረቡ በርካታ መረጃዎች እጃችን ላይ ያሉ። በለቡ አካባቢም የምትፈልጉ ካላችሁ ከትንሽ እስከ ትልቅ ለሽያጭ የቀረቡ የተለያዩ የቤት አማራጮች እጃችን ላይ በርከት ብለው ይገኛሉ። ለዛሬ ያቀረብኩላችሁ መረጃዎች እስካሁን ይመስሉ ነበር። ለወዳጅ ዘመዶቻችሁ share አድርጉልኝ፣ like ስታደርጉም ተደራሽ ሆነው ቤተሰብ ያልሆናችሁ ደግሞ subscribe አድርጋችሁ ብትጫኑ ነገም ሌላ መረጃ ስንለቅ ይደርሳችኋል። እስከዛው ሰላም ቆዩን።